አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ እንግዲህ የሀገሬ ልጆች ምርጥ የጸጉር ማሳደጊያ እንዲሁም የጸጉሩ የሚያፋፋ ጸጉርን የሚያስረዝም ክሬም ይዤላችሁ መጥቻለሁ። እሱም አንደኛው ሬት ይሆናል ማለት ነው፣ የሬት ጄሉ፣ ሁለተኛው የተልባ ውሃ፣ የቀይ ሽንኩርት እንደዛውም የቀይ ሽንኩርት ውሃ፣ የቁርቁራ ዛፍ ቅጠል የተፈጨው ዱቄቱ፣ እንደዛውም ደግሞ የምንወደውን አይነት ዘይት ጨምረንበት ጥሩ ጸጉር ማሳደጊያ ወይም ማስረዘሚያ እንሰራለን። እስከ መጨረሻው ተከታተሉኝ።
ብስምላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን። ኢንሻአላሁ ተዓላ በዚህ ቪዲዮ ደግሞ ላሳያችሁ የመጣሁት በትናንትናው ቪዲዮ ስለ ስድር ወይም ስለ ቁርቁራ ተናግሬ ነበረ። ስድር ወይም ቁርቁራ ተቆጥሮ የማያልቅ ጥቅም እንዳለው ነግራችሁ ከዛም ውስጥ ደግሞ ለሶስት አይነት በሽታዎች መድኃኒት እንዴት መጠቀም እንዳለብን እና እንዴት መድኃኒት እንደሚሆን ነግሬያችሁ ነበረ። በዛሬው ቪዲዮ ደግሞ ስድርን በመጠቀም እንዴት ጸጉራችንን ማርዘም እንደምንችል ማለት ነው። እንግዲህ የዛሬው የስድር ትምህርታችን የሚሆነው እንግዲህ ወደ ውበት ስንመለስ ወደ ጸጉራችን ይሆናል ማለት ነው። እንግዲህ ስድርን ከተለያዩ ነገሮች ጋር አድርገን በመጠቀም እንዴት አድርገን ጸጉራችንን ማሳደግ ወይም ማርዘም ለማለት ፈልጌ ነው። እንዴት አድርገን ማርዘም እንችላለን? የሚሰባበር ከሆነ እንዳይሰባበር፣ ስስም ከሆነ እንዴት አድርገን ብዛት እንዲኖረው ማድረግ እንችላለን። እንደዛውም ደግሞ ከፊት ደግሞ ጸጉራችን ወደኋላ ገባ ያለ ከሆነ ስድርን ወይም የቁርቁራን ዛፍ ቅጠል በመጠቀም እንዴት ከነዚህ ሁሉ ችግሮች ራሳችንን ማዳን እንችላለን። እንግዲህ ኢንሻአላህ እስከ መጨረሻው አብራችሁኝ ተከታተሉ። እንግዲህ በመጀመሪያ ደረጃ ያው ለዚህ የሚያስፈልገን ስድር ወይም የቁርቁራው የዛፍ ቅጠል፣ ቁርቁራ የሚባለው የዛፍ ቅጠል ለዛሬ የሚያስፈልገን ዱቄቱ ነው ማለት ነው። በትናንትናው ቪዲዮ እንደገለጽኩት አማራጭ ካጣን ብቻ ነበረ ዱቄቱ ነው የምንጠቀመው እንጂ ቅጠሉን ነበረ። ቅጠሉን ለዛውም fresh ኡን ቅጠል፣ ቅጠል ስንል የደረቀም ስላለው fresh ኡ በጣም እሱ ጥሩ ስለሆነ እሱን አይተናል ከበሽታ አንጻር። እሱን ግን fresh ኡን ወይም ቅጠሉን fresh የሆነውን ቅጠሉን ካላገኘን ግን ይሄንን እንደምንጠቀም ነበረ። ግን ለዛሬው የሚያስፈልገን ግን ለጸጉራችን የተፈጨው የእሱ የቁርቁራው የተፈጨው የቁርቁራው ቅጠል የተፈጨው ዱቄቱ ያስፈልገናል ማለት ነው። እንግዲህ ያው እንደሚታዩት የእሱ ዱቄት ያስፈልገናል ማለት ነው። ቅርታ አንዴ፣ የእሱ ዱቄት ያስፈልገናል ማለት ነው። እሺ፣ በአንደኛ ደረጃ የእሱ ዱቄት ያስፈልገናል። እሺ፣ እሱን አይተናል። በሁለተኛ ደረጃ ያው በአረብኛው بذور الكتان ይሉታል፣ بذور الكتان ይሉታል። በአማርኛው ያ ሁላችንም እንደምናውቀው ተልባ ይሆናል ማለት ነው። ተልባ። በሶስተኛ ደረጃ ደግሞ ሽንኩርት፣ የተቀቀለ የሽንኩርት ውሃ። እኔ ለጊዜው ይኸው የቀቀልኩት ቀቅዬ ውሃውን ያስቀመጥኩት ሽንኩርት አለኝ። አንድ ቀይ ሽንኩርት፣ ሁለት ቀይ ሽንኩርት ሊሆን ይችላል። እሱን በአንድ ብርጭቆ ውሃ ወይም በሁለት ብርጭቆ ውሃ ገንፈል አድርገ ነው እንደዚህ ቡኒ እስከሚሆን እና የሽንኩርቱ ውሃ ያስፈልገናል ማለት ነው። ተልባውንም ገንፈል አድርገ ነው። ለምሳሌ አንድ ማንኪያ ሊሆን ይችላል። እኔ ግን በርከት አድርጌ ነው ለብዙ ጊዜ እንድጠቀመው በርከት አድርጌ ነው ያው የቀቀልኩት።
የፈለገ አንድ ማንኪያ የፈለገ ሁለት ማንኪያ በአንድ ብርጭቆ ውሃ ገንፈል እናደርገዋለን። ውሃውን ነው የምንወስደው ማለት ነው። ሌላው ደግሞ ያው ሰባሩን በአረብኛ ነው ሰባር የሚባለው፣ በአረብኛ ሰባር ይሉታል። ያው እንዳያችሁት ይሄ ቅድም እንዳየነው የሰባሩ ውሃ ማለት ነው። ሰባሩ ማለት በሀገራችን ሙር ነው መሰለኝ የሚሉት፣ ሬት በሀገራችን የሚባለው ሬት ይሉታል። የዚህም ጥቅም ተቆጥሮ የሚያልቅ አይደለም። ብዙ አይነት ጥቅም አለው። ይኸው ከተፈጨ በኋላ እሺ፣ እንዴት ነው የምናደርገው? እንግዲህ እንደዚህ እቃ እንወስድና ስድሩን ወይም የቁርቁራውን ዱቄት የሚያስፈልገንን ለምሳሌ እያንዳንዳችን የፀጉራችንን ልክ እናውቀዋለን። ግን እኔ ልኩን እንድታውቁ 4 ማንኪያ የቁርቁራውን ዛፍ ቅጠል ዱቄት 4፣ እናንተ በኋላ ልኩን ከነገርኳችሁ በኋላ ለራሳችሁ ወይም ለፀጉራችሁ ማለትም የሚበቃችሁን ያህል ትመጥናላችሁ። 4 ማንኪያ እኔ ለጊዜው ለእናንተ ለማሳየት ያህል አዩ 4 ማንኪያ አድርጌያለሁ ማለት ነው። እሺ፣ የምንድን ነው ቡዙሩል ክታን የሚባለው ማለትም ተልባውን ቀቅለናል። የሱንም ውሃ እንግዲህ የሚበቃንን ያህል ማለት ነው። የሚበቃንን ያህል ምሳሌ እቃ ገለብጣለሁ። ይኸው የቀይ ሽንኩርቱ ውሃ ማለት ነው። የቀይ ሽንኩርቱ ውሃ እንደዚህ የሚበጠብጥልን ሌላ ውሃ አንጠቀምም። ይህንን የምንበጠብጠው በቀይ ሽንኩርቱ ውሃና በተልባው ውሃ ነው የምንበጠብጠው ማለት ነው። ሌላ ተጨማሪ ምን ያስፈልገናል እህቶቼ? ዘይት የምንፈልገው የወይራ ዘይት ሊሆን ይችላል፣ ያኔ castor ሊሆን ይችላል። እኔ ግን አሁን ለራሴ የምፈልገው ሁለት አይነት ዘይት ልጨምር ነው። Castor ዘይት የሚሆነው ወይም oil ይሄንን ሊሆን ይችላል። የምትፈልጉት ሁሉም ማንም ሰው የግድ ይሄ መሆን አለበት አይደለም። የሚስማማውን ሁሉም ሰው የሚስማማውን ዘይት እኔ ለራሴ ይሄንን ልጨምር ነው። ይሄንንና ይሄንን ልጨምር ነው። በአረበኛ ይሄ ዘይት ለውዝ حلوة ይሉታል። ዘይት ለውዝ حلو ይሉታል። እኔ ይሄንን ከነዚህ ከሁለቱ ልጨምር ነው ለራሴ። እናንተ ግን ለራሳችሁ የሚመቻችሁን የመረጣችሁትን ዘይት አንዳንድ ማንኪያ፣ ብስሚላ፣ አንዳንድ ማንኪያ ብታደርጉ ችግር የለውም። አንድ ማንኪያ አንድም ዘይት አንድ ዘይት ብቻ ሊሆን ይችላል። ሁለት ሶስት አይነት ዘይት ልትጠቀሙ ትችላላችሁ። አዎ፣ እኔ ለጊዜው እንደነገርኳችሁ ሁለት አይነት ዘይት ነው የተጠቀምኩት። እናንተ ግን እንደ ፍላጎታችሁ። እሺ፣ እንግዲህ ዋናው ጉዳይ እነዚህ ብቻ ናቸው። እነዚህ ብቻ ናቸው። ምንና ምን? ዘይት፣ የመረጥነውን አይነት ዘይት፣ የቁርቁራው ዱቄት እና የተልባው ውሃ ነው ማለት ነው። ዋናዎቹ የቁርቁራው ዱቄትና የተልባው ውሃ፣ የቀይ ሽንኩርቱ ውሃ እና የመረጥነው ዘይት ማለት ነው። የፈለግነውን አይነት ዘይት ማለት ነው። እኔ ለጊዜ የራሴን ማሳያችሁ፣ እናንተ የፈለጋችሁትን ዘይት እንደነገርኳችሁ። በተጨማሪ ምን መጨመር የምንፈልገው ለምሳሌ ቅድም እንዳሳየኋችሁ የሬቱን ውሃ ደግሞ መጠቀም ከፈለግን፣ ሬቱን መጠቀም ከፈለግን እንችላለን ማለት ነው።
የተሻለ ውጤት ማግኘት ከፈለግን፣ የተሻለ ውጤታማ እንድንሆን ከፈለግን ይሄንን ሬቱን እንጨምራለን ማለት ነው። ይሄ ግዴታ አይደለም። ይሄንንና እንቁላልን መጨመር እንችላለን። ግን እኛ የተሻለ ውጤታማ መሆን ከፈለግን ሬቱንና ሬቱ ካለን ወይም ደግሞ የሬቱ የሰባሩ aloe vera ክሬም ካለን ብንጨምርበት ችግር የለም ማለት ነው። እንቁላልና ይሄንን ካለን ከፈለግን ብቻ ነው። ግን ሌላው ግን እነዛ ነገሮች ዋና ናቸው ማለት ነው። ተልባው፣ የተልባው ውሃ፣ የቁርቁራው ዱቄት፣ የሽንኩርቱ ውሃና ዘይት፣ የመረጥነው አይነት ዘይት፣ እነዚህ ግዴታ ናቸው ማለት ነው። እንግዲህ እነዚህ ነገሮች አድርገን በደንብ አድርገን በጥብጠን በደንብ አድርገን ልክ እንደ ሂና ይሆናል። በደንብ አድርጋችሁ አማስላችሁ እንደ ሂና በጥብጣችሁ በሳምንት 2 ቀን፣ በሳምንት 2 ቀን ብትጠቀሙት ውጤቱን በ15 ቀን ታዩታላችሁ ማለት ነው። በጥብጥነው ደግሞ ወዲያው አይደለም የምንቀባው። ከበጠበጥነው በኋላ ቢያንስ ለአንድ ለ5 ደቂቃ መተው አለብን። በጥብጠነው ለአንድ ለ5 ደቂቃ መተው አለብን ማለት ነው። እንተወዋለን። ከአንድ ከ5 ደቂቃ በኋላ ፀጉራችን ላይ እናደርገዋለን። ፀጉራችን ላይ ከሆነ በኋላ ግን ከ5 ሰዓት ማነስ የለበትም። ቢያንስ አንድ 5 ሰዓት ፀጉራችን ላይ መሆን አለበት ማለት ነው። ፀጉራችን ላይ ካደረግነው ማን ነው ካደረግነው በኋላ እንግዲህ በላስቲክ ነገር ሸፍነነው እንግዲህ 5 ሰዓት ያህል እናስቀምጠውና ከዛ በኋላ እንታጠበዋለን። ስንታጠበው ግን በቁርቁራ ቅጠል የተሰራ ሻምፖ አለ። እሱን አግኝተን በሱ ብንታጠበው በጣም አሪፍ ነው ማለት ነው። እንግዲህ በሳምንት 2 ቀን፣ በሳምንት 2 ቀን እያደረግን ይሄንን በቁርቁራ ቅጠል የተሰራ ሻምፖ ካገኘን በሱ እንታጠበው፣ ካልሆነ ደግሞ ባገኘነው ሻምፖ በጥሩ ሻምፖ አድርገን ተጠቅመን በሳምንት 2 ቀን፣ በሳምንት 2 ቀን እያደረግን ተጠቅመን ቅድም እንደነገርኳችሁ በ15 ቀን ውጤቱን ጥሩ ውጤት እናገኝበታለን ማለት ነው ኢንሻአላሁ ተዓላ። ግን ይሄንን ነገር እንደዚህ በጥብጠን በጥሩ ሁኔታ በአሁኑ እነዚህ ነገሮች በርከት አድርገን ብዙ አድርገን ሰርተን አዘጋጅተን ብናስቀምጠው ለ3 ወር መጠቀም እንችላለን ማለት ነው። ለ3 ወር መጠቀም እንችላለን ማለት ነው። በደንብ አድርገን አዘጋጅተነው በዛ አድርገን አዘጋጅተን በእቃ አድርገን ፍሪጅ ብናስቀምጠው ይሄንን ሳይበላሽ 3 ወር ያህል ማቆየትና መጠቀም እንችላለን ማለት ነው። እሺ፣ ሌላ ደግሞ ከፊት ለፊታችን ደግሞ መሳሳት ብቻ ሳይሆን ወደኋላ ገባ እያለብን፣ ፀጉራችን በፊት ሙሉ ነበረ፣ ገባ እያለ ወደኋላ ወደኋላ እየሄደ ላስቸግረን ሰው ደግሞ ወይም ክኒን ቫይታሚን E ወይም ደግሞ omega 3 እንትኑን ክኒኑን ማለት ነው። እነሱን በዚህ ላይ በጥብጠን በውሃ አድርገን በጥብጠን ብንጨምራቸው በጣም ውጤታማ ያደርገናል ማለት ነው። ኢንሻአላህ እንግዲህ ያው ትወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት ኢንሻአላህ share ም አድርጉ፣ subscribe ማድረግም አትርሱ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።